በጥንታዊቷ ግብጽ አማልክቶች ከሰዎች ጋር አንድ ላይ አብረው ይኖሩ ነበረ፣ እንዲሁም ደግሞ ይገዟቸው ነበር። ከሰዎች በቀላሉ ነው የሚለዩት፣ ምክንያቱም ትላልቅ ናቸው፣ ደማቸው ወርቃማ ነው፣ እንዲሁም ደግሞ ወደ ታላቅ አውሬነት የመቀየር ታላቅ ችሎታ አላቸው። ኦሳይረስ የተትረፈረፈው ምድር ሁሉ ንጉስ ነው። ወንድሙ ሴት ደግሞ በረሃውንና አባይን ይቆጣጠራል። ይህም ለሱ ትንሽ የተገለለን አይነት ስሜት ያሳድርበታል። በመጨረሻም ኦሳይረስ ዙፋኑን ለልጁ ለሆረስ ያሳልፋል። እሱም ከሌላኛው አማልክት ሀቶር ጋር ፍቅር ላይ ነው። ለሀቶርም በጣም ስለሚጨነቅ 42 ኮከብ ያለበትን የእጅ አምባር እንደ ስጦታነት ሰጥቷታል። ይህም አጋንንቶችን ማራቅ የሚችል ኃይል አለው። ሁሉም አምላኮችም ለበዓሉ ተገኝተዋል። ከነዚህም መሃል ዚያና የወንድ ጓደኛዋ ቤክም ይገኛሉ። ፍቅረኛውን ለማስደሰት ሲልም ውድ ውድ ነገሮችን ከመስረቅ ወደ ኋላ ማይል ሰው ነው። በኋላም አንድ ላይ የመኖር እቅድ አላቸው። ሁሉም አማልክቶችም ሰላምታ ከሰጡ በኋላ ኦሳይረስ ንግግር ያደርግና አክሊሉን በሆረስ ላይ ለመጫን ተዘጋጅቷል። ነገር ግን ሴት ይመጣና ያቋርጣቸዋል። በሳጥን ውስጥ ስጦታ ያለ አስመስሎ ነበረ። ነገር ግን በኋላ ላይ ቦታው እንዳለ በራሱ ጦር ሞላው። ከዚያም ለኦሳይረስ አንድን በትር ይሰጠዋል። እሱም የመግዛት ተራው እንደደረሰ በመናገር ፍልሚያ እንዲያደርጉም ይጠይቀዋል። ኦሳይረስም የገዛ ወንድሙን ለመታገል ፈቃደኛ አልሆነም። በዛን ጊዜም ሴት ይወገዋል። ከዚያም ራሱን አዲሱ የግብጽ ንጉስ መሆኑን አወጀ። የመጀመሪያው ሕጉም ማንም ሰው ቢሆን ከህይወት በኋላ ወዳለው ዓለም መሄድ እንደማይችል ማድረግ ነው። ይህም ማለት ወደ ገነት ለመግባት ሀብት መክፈል አለበት ማለት ነው። ሆረስም ለዚህ አይቆምም። እናም ወዲያውኑ ከሱ ጋር መዋጋት ይጀምራል። ሁለቱም ተመሳሳይ ችሎታና አቅም ስላላቸው በጣም ጥሩ ተዋጊዎች ናቸው። ከዚያም በመጨረሻ ራሳቸውን ወደ አውሬነት ደግሞ ቀይረው ይደባደባሉ። እዚያ ያሉት ወታደሮች አለቃቸውን ለመርዳት ሲሉ በፀሐይ ጨረር የሆረስን አይን ትንሽ ይጋርዱታል። ይህም ለሴት የማሸነፍ እድል ይሆንለትና ከሆረስ ላይ ሁለቱን አይኖቹን ይወስዳል። ሊገለውም ነበር። ነገር ግን ሀቶር ትመጣና እሱን ከምትገለው እኔን ግደለኝ ትለዋለች። በዚህም ምክንያት እሱን መግደሉን ይተዋል። ከአንድ ዓመት በኋላ ሁሉም ግብፃውያን በባርነት ተገዝተዋል። እናም አሁን ከሞት በኋላ ያለውን ህይወት ለማግኘት ለገንዘብ እየታገሉ ነው። አንዳንድ አማልክቶች እሱን ለማሸነፍ ሞክረዋል፣ ነገር ግን ሳይሳካላቸው ሞተዋል። ሀቶርም እዛ እያለ ፍቅረኛውንም ያገኛታል። ዛያ የአርክቴክቸሩ እርሹ ባሪያ ነች። እናም ረጅሙን ሐውልት ደግሞ የሚገነባው እሱ ነው። ቤክም ደግሞ በዛው የእጅ ስራ ላይ ተጠምዷል። ነገር ግን በትርፍ ጊዜው እንዳለ ሾልኮ ወደ እሷ ጋር ይመጣል። በዛን ጊዜ ዛያ ለቤክ ከጦር የሚመለሱትን ወታደሮች ታሳየዋለች። ይህም ማለት ቤቱ ምሽት ላይ ይከፈታል ማለት ነው። ይህንንም እድል ቤክ ተጠቅሞ የሆረስን አይን መስረቅ አለበት። ዛያም እሱን ትረዳዋለች። ማታ ላይ ቤክ ከጣሪያው ላይ ይዘላል። ከዚያም በወርቁ ሰረገላ ላይ ያርፍና ብዙም ሳይቆይ ወደ ማስቀመጫው ክፍል ውስጥ ይገባል። እዛ ሳለ ቤክ ብዙ ወጥመዶችን ለማስወገድ እቅዶቹን ይጠቀማል። ነገር ግን በአጋጣሚ አንዱን ነካው። ከዚያም ወደ ሆረስ አይን የሚያደርሰው መተላለፊያ ድልድዩ መሰባበር ይጀምራል። ቤክም እየሮጠ ለማለፍ ይሞክራል። መጨረሻም ግን የሆረስ አይን የሚገኝበት ቦታ ላይ ደርሶ አይኑን መውሰድ ቻለ። ከዛ ላይ ሲወድቅም ጊንጦች ይከቡታል። ነገር ግን በብርሃኑ ምክንያት ወደ እሱ መቅረብ አልቻሉ። ጠዋት ላይ ቤክ እንደገና ዚያን ለማየት ይሄዳል። ነገር ግን ኡርሹ የሆነ የተካሄደ ነገር እንዳለ ስላወቀ ጠባቂዎቹን እንዲይዙት ያደርጋል። ነገር ግን ልክ ሊይዙት ሲሉ የሆረስን አይን ያወጣና ያበራባቸዋል። ከዚያም ፍቅረኛውን ይዞ ከዛ ማምለጥ ቻለ። ነገር ግን በሰረገላ ሲሄዱ ኡርሹ ሰገነት ላይ ሆኖ ዛያን ደረቷን በቀስቱ ይመታዋል። ከተወሰነ ጊዜም በኋላ ሆረስ ወደ ተደበቀበት ቦታ ይደርሳሉ። ቤክም በሆረስ ጥቃት ሊደርስበት ነበረ። ነገር ግን ቤክ አይኑን ይዞለት እንደመጣ ይነግረዋል። ይህንንም ግን የሚያደርገው ዛያን ካዳናት እንደሆነ ይናገራል። ሆረስም ያንን ያደርጋል። ነገር ግን ጥረቱ ምንም ፋይዳ አልነበረው። አልተጎዳችም፣ ጭራሹን ሞታለች። እናም ሞትን ደግሞ ማዳን አይችልም። ከዚያም ሆረስ አኑቢስን ያስጠራዋል። እሱም ወደ ታችኛው ዓለም ለፍርድ የሚወስደው የሞት አምላክ ነው። የዛያንም ነፍስ ወደዛ ይወስዳል። ቤክ ግን በዛ ይናደዳል። ምክንያቱም ከሞት በኋላ ላለው ህይወት ክፍያ መክፈል ስለማትችል ነው። ከዚያም ሆረስ አንዱን አይኑን ከወሰደ በኋላ ቤክ ዚያን የሚያድንበትን ሌላ መንገድን ያመጣል። ሌላኛውን አይኑን የሚያገኝበትን መንገድ እንደሚመራውና እዛም መልስ ደግሞ ዚያን እንዲያድናት እንዲረዳው ጠየቀው። ሆረስም ድጋሚ ንጉስ ሲሆን የሚያገኘውን ጥቅማ ጥቅሞች በማሰብ በሀሳቡ ይስማማል። ከዛም የዚያን ሬሳ በአንድ ሳጥን ውስጥ ካስቀመጡት በኋላ ከዛ ይወጣሉ። በሌላ በኩል ሴት ወታደሮቹን የተደበቀው አይን መጥፋቱ ስላወቀ ሄደው እንዲፈልጉት ያዛቸዋል። ከዚያም ወደ ሆረስ ቤተ መቅደስም በሄደበት ሰዓት ጭራሽ ሆረስም ከዛ ጠፍቷል። ነገር ግን በሳጥኑ ውስጥ የዛያን ሬሳ ያገኛል። ከዚያም የአንገት ሐብሉን ይወስደውና ሆረስን ፈልገው እንዲያገኙ ሰዎቹን ይልካል። ሆረስና ቤክ ደግሞ ተራራ እየወጡ ነው። ምክንያቱም ሆረስ ያለ ሁለቱም አይኖቹ መለወጥ ስለማይችል ነው። እዛም ሆኖ ሆረስ ለአያቱ ወይም ለፀሐይ አምላክ ይጸልያል። ከዚያም ለትንሽ ጊዜዎች ብቻ እንዲለወጥና ወደ ሰማይ በሮ እንዲሄድ ያግዘዋል። እዛ ሰማይ ላይም ደግሞ ራ የሚባል አማልክት አለ። የራ ግዴታ ሁል ጊዜ የጨለማውን አውሬ ወደ ግብጽ እንዳይቀርብ መዋጋት ነው። እናም ከሴት ጋር ባለው ግጭት ለመሳተፍ ፈቃደኛ አልሆነም። ነገር ግን ሆረስን የግብጿ መርከብ የያዘችውን ውሃ እንዲሞላ ፈቃድ ይሰጠዋል። ወደ ግብጽ ስንመለስ ሌሎቹ አማልክቶች የሴትን ወታደሮች እየተዋጉ ነው። ሴትም የድሮ ሚስቱን ኔፊስን ለማግኘት ይሄዳል። ከዚያም አንዱን ክንፏን ደግሞ ይቆርጥባታል። ራ ለሆረስ ትንሽም ቢሆን ኃይል ሰጥቶታል። ስለዚህ ከቤክ ጋር ተመልሶ መብረር ይጀምራል። ግን ወደ መሬት ሲደርሱ ደግሞ ኃይሉ ይጠፋና ይወድቃል። በረሃውን ለመግደል ያኔ የቀዳውን ውሃ መጠቀም ይችላሉ። ነገር ግን መጀመሪያ ላይ ሆረስ ቤክን ከሐይቁ ውሃ እንዲያመጣ ያዘዋል። ነገር ግን ቤክ እዛ ሳለ በሜምፊስ የሚመራው ቡድን መጥቶ እሱን ማሰቃየት ይጀምራሉ። እንደ እድልም ሆረስ ወደዛ በፍጥነት ይደርስና ሁሉንም በቀላሉ ገሎ ቤክን ያድነዋል። ሜምፊስ ግን የሞተ እያስመሰለ ነው እንጂ አልሞተም ነበረ። ጊዜም ጠብቆ ሆረስን ከላይ ይጥለዋል። ሁለቱ በህይወት የተረፉበትን ብቸኛው ምክንያት በሆረስ ዘንግ ነበረ። ከዚያም ሜምፊስ ለሴት ደግሞ ዜናውን ይዞ ይመጣል። ግን በዛ ተናዶ ይገለዋል። ከዚያም ወደ ሀቶር ይመጣና የታችኛውን ዓለምን እንድትቆጣጠረው ይነግራታል። ምክንያቱም አሁን ባሏ ሞቷል ብሎ ስላሰበ ነው። ሀቶርም ትስማማለች። ግን በትርፍ ጊዜዋ ደግሞ ባላት ችሎታ ተጠቅማ አሸዋው ሆረስ ያለበትን ቦታ እንዲያሳያት ታደርጋለች። ሴትም እዚያ ሲያገኛት አሁንም ሀቶር ሆረስን እንደምትወደው ይረዳል። እናም እስካሁን ስትዋሽ ስለነበረ ሊገላት ሞከረ። ነገር ግን ሀቶር ከዛ ትሰወርና ታመልጠዋለች። ወደ እነ ሆረስ ስንመለስ በመንገዳቸው ይደክማቸውና ትንሽ ለማረፍ ቁጭ ይላሉ። ነገር ግን የሴት አዳኞች ትላልቅ አውሬዎችን ይዘው ይመጣሉ። ሆረስ ደግሞ ቢያንስ አንዱ አይኑ እንኳን ስለሌለ በዚህ አቅሙ እነሱን መዋጋት አይችልም። እናም ለማምለጥ ይሞክራሉ። ከዚያም ቤክ አንድ ሀሳብን ያመጣል። ይህም ሀሳብ እየሮጠ ወደ እሱ እንዲመጣና ሆረስ ደግሞ ከስር ተደብቆ ልክ አውሬው ወደ እሱ ሲመጣ ከስር እንዲወጋው ነበረ። እንደ ሀሳባቸው የሚያደርጉና ሆረስ ከዛ ላይ ይወድቃል። ነገር ግን የሚገለው ቦታ ላይ አልወጉትም ነበረ። ከዚያም በትሩ የአውሬው አፍ ውስጥ ብቻ ገብቶ ይቀራል። በሁለተኛው ሙከራቸውም ቤክ በረጅሙ ይሮጣል። ከዚያም ሆረስ አውሬው ላይ ዘልና እየነዳች የምትገኘዋን አንዷን ሴት አንገቷን አንቆ ይገላታል። ይህም እባቡ ያለ አቅጣጫ እንዲሄድ ያደርገውና ከገደሉ ላይ ይወድቃሉ። አሁንም ግን ሌላኛው እባብ አለ። ነገር ግን በዛ ሰዓት ሀቶር ብቅ ትልና በትዕዛዝ ታስቆመዋለች። እናም በራሱ ሰዓት ደግሞ እንዲቃጠል ታደርገዋለች። ሶስቱም በደህና ያመልጣሉ። ነገር ግን ሆረስ ሀቶርን በማየቱ ደስተኛ የሆነ አይመስልም። ምክንያቱም ከዳተኛ ነች ብሎ ስለሚያስብ ነው። በሌላ በኩል ቤክ የፒራሚዱን ፕላን በማዘጋጀት ሌላኛውን አይን ለማግኘት ብቻ ነው የሚያስበው። ሀቶር ግን ስለ ፒራሚዱ የማያውቁት ሌላ ነገር እንዳለ ትነግረዋለች። ይህም ነገር በፒራሚዱ ውስጥ የሚጠየቁትን እንቆቅልሽ መመለስ የማይችሉትን በሙሉ የሚገል መንፈስ አለ። ሆረስም የጥበብ አምላክን ለዛ እርዳታ ለመጠየቅ ወሰነ። እናም ወደዚያ ሲሄዱ ስለ እሷ ምርጫ ከሀቶር ጋር መጨቃጨቁን አላቆመም። ሀቶርም ይሄ ጭቅጭቅ በጣም ስለሰለቻት ከቤክ ጋር ብቻ ለመነጋገር ትወስናለች። ከዚያም ለቤክ ስለገባው ቃል ደግሞ ስትሰማ ዚያን ወደ ህይወት መመለስ እንደማይቻል ትናገራለች። ነገር ግን አሁን ላይ ማንም አስተያየት የጠየቃት የለም። ከጥቂት ጊዜዎች በኋላ ሶስቱም ወደ ቶት ቤተ መቅደስ ይመጣሉ። እዛም ከአማልክቶች ሌላ የሚሞት ሰው አይኖርም። ቶትም ከእነሱ ጋር ከመሄድ ይልቅ እንቆቅልሹን እንዲያመጡለት ይነግራቸዋል። ይህ ግን ደግሞ አንደኛውን እንዲገደል ያደርጋል። በዚህም መሃል ቤክ እንቆቅልሹን ሳትመልሱ ቀርታችሁ አውሬው እንዳይገላችሁ ፈርታችሁ ነው ብሎ ይጠይቃል። ይህም ቶትን ያናድደውና አብሯቸው ይሄዳል። አራቱ በሚጓዝበትም ጊዜ ሀቶር ለሆረስ የገባውን ቃል ትጠይቀዋለች። ሀቶርም አይኔን እስካገኝ ድረስ ነው ይህንን ቃል የገባሁት እንጂ አላደርገውም ይላታል። ወደ ፒራሚዱ ሲደርሱ ሆረስ እስከ ማታ ድረስ ለመጠበቅ ወሰነ። በዛን መሃልም ሀቶር የራሷን ችሎታ ተጠቀምና ዚያ ያለችበትን ቦታ ትመለከታለች። እሷም እስከሚፈረድባት ጊዜ እየጠበቀች ትገኛለች። ይህንን ያደረገችው የሞቱ ሰዎችን የማናገር ችሎታ ስለነበራት ነው። ቤክንም እሷን ለመመለስ የራሱን ትግል መልእክት እንዲልክላት ፈቀደችለት። ይህም ግን በኖቢስ እንዲቋረጥ ይደረጋል። ምሽት ላይ አራቱ ፒራሚዱን ለማግኘት ይሄዳሉ። በዛን ሰዓትም ፒራሚዱ ይንቀሳቀሳል። ቤክም በአንዱ ድንጋይ በኩል ዘሎ ይገባል። እዛም ትላልቅ ማሽን የሚመስሉ ነገሮች ይገኛሉ። በመጨረሻም ግን አራቱ መግባት ቻሉ። እዛም ስፊክስ የሚባለውን ታላቅ አውሬን ያገኙታል። ግን እንቆቅልሹን መልሱን ያሳስቱትና ስፊክስ እነሱን መምታት ይጀምራል። ከዚያም ግን ሀቶርና ቤክ ወደ ኋላ ያፈገፍጉና ሀቶር ለስፊክስ ትክክለኛ መልስን ነገረው። ትክክለኛው መልስም ስፊክስን ያጠፋዋል። ከዚያም አራቱ ወደ ፒራሚዱ የሚያስገባቸውን መንገድ በነጻነት ይገባሉ። እዛም ጋር ከሰማይ የያዙትን ውሃ ለማፍሰስ ነው እቅዳቸው። ነገር ግን እዛ ሳይደርሱ ወጥመድ ደግሞ ይዛቸዋል። ሀቶርና ሆረስም እዛ ይያዛሉ። ሴትም በድንገት እዛ ብቅ ይልና የቶትን ጭንቅላት ከአይምሮ ያወጣዋል። ቤክም ብልቃጡን ይዞ እዛ ውስጥ ሊጨምረው ነው። ሴት ግን የዚያን የአንገት ሐብል ያሳየውና በወሬው ትንሽ ያዘናገዋል። ያንንም ተጠቅሞ ብልቃጡን ከእጁ ላይ ያስወግዳል። ከዚያም ሴት ፒራሚዱ በቀጣይ እንደሚፈርስ በማሰብ ጥሏቸው ይወጣል። ሆረስ ግን ወጥመዱን በመፍታት ሶስቱንም ከሚፈርሰው ፒራሚድ ለመከላከል ቻለ። ውጪ ላይ ቤክ ሆረስ መዋሸቱን በመገንዘብ ስለ ውሸቱ ይጠይቀዋል። እንዲሁም አማልክቶች ደግሞ ስለ ሕዝብ ደንታ እንደሌላቸውም በወሬው ይናገራል። ሀቶርም ለሁሉም ነገር ማካካሻ እንደሚያስፈልጋቸው በማሰብ አኑቢስን ትጠራዋለች። ራሷንም ሰታ ዚያን ከዛ ነፃ ለማውጣት ታስባለች። አኑቢስም ይቀበላታል። ከዚያም ሆረስን ትስመውና አምባሯን ሰጥተው ትሄዳለች። ሀሳባቸውም አምባሩን ቤክ ተጠቅሞ ዚያን ካለችበት እንዲያወጣት ነው። ቤክም በአምባሩ መሰረት ወደ ታችኛው ዓለም ይደርሳል።
እዛም ሀብታሞች ገንዘብ እየከፈሉ ህይወት የሚያገኙበት ቦታ ሆኗል። ከጊዜ በኋላ ሴት የቶትን አይምሮና ሌሎች ኃይሎችን በመጠቀም ወደ ራሱ ውስጥ ያስገባቸዋል። ከነዚህም መሃል የኦሳይረስ ልብ፣ የድሮ ፍቅረኛው ክንፍም ይገኝበታል። ከዚያም ወደ ሰማይ ይበርና ራ የተባለውን አማልክት ደግሞ ማዋራት ይጀምራል። አባቱም ሁል ጊዜ በረሃውን ብቻ እየመራ እንዲኖር እንደሆነ ሀሳቡ ይናገራል። ራ ግን ይህ ፈተና እንደሆነ ነው የሚናገረው። ጊዜህም ሲሆን ዘውዱን ይሰጥ ነበር እኮ ይለዋል። ፈተና የሆነበትም ምክንያት ራ ከጊዜ በኋላ ይህንን መርከብ ደግሞ ለሱ ሊሰጠው ነበረ። ይህም ሴትን ያናድደውና እዚህም መቆየት እንደማይፈልግ ይናገራል። ከዚያም ሰይፉን ይመዝና አባቱን ለማጥቃት ይነሳል። በድብድባቸውም ራሱን ለመግደል አልፈለገም። ነገር ግን ሴት የብዙ አማልክቶች ኃይል ስላለው በቀላሉ ያሸንፈዋል። ከመሬት በታች ባለው ዓለም ቤክ ዛያን ያገኛትና የእጅ አምባሩን ይሰጣታል። ወደ ቀጣዩ ዓለምም ለሚያስተላልፋት ህይወት እንድትከፍል ነው ሀሳቡ። ነገር ግን በዛ ሰዓት የጨለማዎቹ መንፈሶች ያጠቁና አኑቢስ በሩን እንዲዘጋው ያደርገዋል። በዛም ሰዓት ዛያ ቤክ ለሆረስ ሁለተኛ እድል እንዲሰጥ ታሳምነዋለች። ከዚያም ቤክ አምባሩን እንደገና ወደ ግብጽ ለመመለስ ይጠቀምበታል። በድጋሚም ከሆረስ ጋር ይገናኛል። ሁለቱም አንድ ላይ ሆነው ወደ ከተማው ሊመለሱ ሲሉ ሴት ይመጣና አንድ አናት ላይ ይቆማል። አፖፊስ የሚባለውንም ታላቅ አውሬ ማዘዝ ይጀምራል። ከዚያም ሆረስና ቤክ ኡርሹ የተባለውን architecture ያግቱታል። ነገር ግን ወደ አንዱ ክፍል ገብተው ሆረስ ወደ ላይ እየወጣ ሳለ ኡርሹ ከቤክ ጋር ደግሞ መደባደብ ይጀምራል። በሁለቱ መካከል የነበረውም ድብድብ ወለሉ በእሳት መቃጠል ሲጀምር ይቋረጣል። ቤክም ገመዱን ይዞ ወደ ላይ ይወጣል። ኡርሹ ግን ከላይ ወድቆ ይፈጠፈጣል። በላይኛው ማማ ላይ ሆረስ ሴትን እዛ ያገኘውና ድብድብ ይጀምራሉ። ሴትም ይህንን ድብድብ የሚያሸንፍ ይመስላል። በዚያን መሃል ግን ቤክ ደግሞ ያግዘዋል። የሆረስንም አይን ከሱ ላይ ይወስድና ወደ ሆረስ ይወረውረዋል። ነገር ግን ሆረስ አይኑን ትቶ የቤክን እጅ ይዝና ያድነዋል። ከዚያም ለሁሉም ነገር ይቅርታ ይጠይቀውና ወደ አውሬነቱ ይቀየራል። ምክንያቱም ሁሌ ስግብግብ ከመሆን ይልቅ ሩህሩህነትም ያስፈልጋል። ከዚያም ቤክን ወደ ጥሩ ቦታ ካስቀመጠው በኋላ ድጋሚ ደግሞ ወደ ጦርነቱ ለመካፈል ይሄዳል። ሴትንም ከዛ ታላቅ ግንብ ጋር ያጋጨውና የግብፁ ግንብ እንዲሰባበር ያደርገዋል። መሬት ላይም ሲወድቅ ሆረስ በጦሩ ይወገዋል። ይህም እስከ መጨረሻው ይገለዋል። ከዛም በኋላ ደግሞ ወደ ላይኛው ዓለም እየበረረ ይሄዳል። ከዚያም ሳይሞት ለቀረው ራ የተወሰደበትን ጦር ይመልስለታል። ራም ጊዜ ሳያባክን ከጨለሞቹ አውሬ ጋር ይፋለምና ለአኑቢስን በሩን እንዲከፍት እንዲያደርግ ያደርገዋል። ሆረስ ወደ መሬት ይመለስና አይኑን ከመሬት ላይ ካነሳችው ከትንሿ ልጅ ይቀበላል። ከዚያም ቤክን ሲያገኘው ሴት የመታው ምት ሊገለው እንደሆነ ይገነዘባል። ከሞተም በኋላ በሐዘን ተውጦ ወስዶ ከዚህ አስክሬን አጠገብ ያስቀምጠዋል። በዛን ሰዓት ግን ራ ይደርስና ልክ እንደ ሽልማት እንዲሆን የሁለቱን ነፍስ ወደ ህይወት ይመልሳል። ከቀናት በኋላ ግብጽ በህይወት ብሩህ ሆናለች። ሁሉም ሰዎችም ነፃ ሆነዋል። ሆረስም የዛ ሀገር ንጉስ እንዲሆን ይሾማል። በመጀመሪያው የሚያደርገው ነገር ከሞት በኋላ ያለውን ህይወት ማስተካከል ነው። መልካም ስራዎች እንጂ ሀብት ወደ ቀጣዩ ህይወት እንዳያስተላልፍ ማድረግ ነው። ቤክም የንጉሱ ዋና አማካሪ ሆኖ ይሾማል። ከዚያም ለሆረስ ያንን አምባር ይመልስለታል። ይህም ወደ ታችኛው ዓለም ሄዶ ሀቶርን እንዲያድነት ያደርገዋል። ቪዲዮን like እና subscribe ማድረጋችሁን እንዳትረሱ። ስለተመለከታችሁ
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።